14 ወገኖቼ እንደምን አላችሁ? እግዚአብሔርን ስለ ዛሬው ቀን ደግሞ ልናመሰግነው ይገባል። እግዚአብሔር ሌላ እድል ስለሰጠን ደግሞ እግዚአብሔር የተባረከ ይሁን። ዛሬ አምስተኛውና የመጨረሻውን ክፍል ይዤ እቀርባለሁ። ለእኔ የተሰጠኝን ድርሻ የማስተማር ድርሻ የዚህን ሳምንት ብቻ ነው እና ዛሬ እጨርሳለሁ ማለት ነው። እና እናንተ ደግሞ ከዚህ በኋላ ጥያቄያችሁን በሚቀጥለው ቀን በማቅረብ በ weekend ውስጥ መወያየት ይቻላል ማለት ነው። እንደሚታወቀው በምዕራፍ 9 ስር ያሉትን አምስት ንዑስ ርዕሶች ነው። እነዚህን የተማረን መተናል። ዛሬ የመጨረሻውን ክፍል ይዤ እቀርባለሁ። ከዚያ በፊት ግን እግዚአብሔር በነገር ሁሉ እንዲመራን ማስተዋል እንዲኖረን እንጸልይ። በምሕረትህ ባለጸጋ የሆንክ እግዚአብሔር አባታችንና አምላካችን ሆይ ስለ ዛሬው ቀን እንደገና እጅግ አድርገን እናመሰግንሃለን። በሕይወት ኑሩ ብለህን እድሜን ጨምረህልን ትላንትና አሳልፈህ ለዛሬ ስላበቃህን ክብርና ምስጋና ላንተ ይሁን። ጌታ ኢየሱስ ጥበቃህና ምሕረትህ በላያችን ላይ ስለገነነ ክብርና ምስጋና ላንተ ደግመን እንሰጣለን። በዛሬው ዕለት ደግሞ ይህንን ክፍል ስናጠና እንድታስተምረን መንፈስ ቅዱስ ለውስጣችን እንድትናገረን በጎ ፈቃድ ይሁን። የተማርነውን ደግሞ በልባችን ታትሞ እንዲቀመጥ ወደፊትም እንድናስተምረው ለልጆቻችንም እንድንናገረው አቅምና ጉልበት ሆነን ቀሪውን ሰዓት ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ የመጨረሻው ክርስቲያኑ ማቅረብ ያለበት ምክንያት ይላል። ዝርዝር ሐሳቡን ወደ ውስጥ ሄደን በምናነብበት ጊዜ አንዲት ክርስቲያን ወይም አንድ ክርስቲያን ለተፈቀረው ላፈቀረው ጓደኛው መንገር ያለበት የሚያምነው የማታምነውን ወይም የምታምነው የማያምነውን ሰው ማለት ያለባትን ቆራጥ የሆነ አቋምን ነው በዚህ መጽሐፍ ላይ ዛሬ የምናየው። ክርስቲያኑ ማቅረብ ያለበት ምክንያት እኔና አንተ እኔና አንቺ መሄድ የማንችለው በዚህ በዚህ ምክንያት ነው ብሎ በቆራጠኝነት መናገር፣ ቆራጥ ወኔ ያለው ክርስቲያን መሆን አለበት ነው ሐሳቡ። እና ስለ ክርስትናችን ወኔ ሊኖረን ይገባል ማለት ነው። እና እንግዲህ ሐሳቡን ሄጄ አነባዋለሁ። በዚህ ንዑስ ርዕስ ስር ደግሞ ትንሽ ርዕሶች አሉ። እነሱን እየከፋፈልን እናያለን ማለት ነው። በመጀመሪያ ግን ክርስቲያኑ ማቅረብ ያለበት ምክንያት ምንድን ነው? ምን ማለት አለበት? አንዲት አፈቀርኩህ በትዳር እንጣመር ወይም በትዳር እንጣመር ለሚልህ ምንድን ነው መመለስ ያለብህ? የሃይማኖት መመሪያዎችን ትክክለኛነት ጥያቄ ውስጥ የሚከት ፈታኝ ሁኔታ ሲገጥማቸው ክርስቲያኖች ምን ማድረግ አለባቸው? እርግጠኛ እንደሆነ በሚያስታውቅ ሁኔታ በእውነት እንዲህ ይበል። እኔ ሕሊና ያለኝ ክርስቲያን ነኝ። የሳምንቱን ሰባተኛውን ቀን የመጽሐፍ ቅዱስ ሰንበት እንደሆነ አምናለሁ። የሁለታችን እምነትና መመሪያዎች በተቃራኒ አቅጣጫዎች የሚመሩ በመሆናቸው ደስተኞች ልንሆን አንችልም። የእግዚአብሔርን ፈቃድ ለማድረግ የተሻለ ፍጹም ዕውቀት ለማግኘት ስጥር ከዓለም ጋር ያለኝ ልዩነት እየሰፋ ክርስቶስን ወደ መምሰል እየተጠጋሁ እሄዳለሁ። ክርስቶስ ፍቅር መሆኑ የማይታይሽ ከሆነ፣ እውነት የማይማርክሽ ከሆነ ዓለምን አፍቃሪ ትሆኛለሽ። እኔ ግን ዓለምን ልወድ አልችልም። እኔ የእግዚአብሔርን ነገሮች ሁሉ ስወድ ሳለ አንቺ ግን ልትወጃቸው አትችይም። የመንፈስ ነገሮች በመንፈሳዊነት ነው የሚታወቁት። ያለ መንፈስ ዕውቀት እግዚአብሔር በእኔ ላይ ያለውን የባለቤትነት መብት ማየት ወይም ለጌታ ያለብኝን የማገልገል ግዴታዎች ማስተዋል ይሳንሻል። በመሆኑም ለሃይማኖታዊ ግዴታዎች ስል አንቺን ቸል ያልኩሽ ይመስልሻል። ደስተኛ አትሆኝም። ለእግዚአብሔር ባለኝ ፍቅር የተነሳ ቅናተኛ ትሆኛለሽ። እኔም በእምነቴ ብቸኛ ሆናለሁ። ልብሽ ለእግዚአብሔር ይገባኛል ጥያቄ አዎንታዊ መልስ ሲሰጥና አዳኙን መውደድ ስትማሪ ያኔ ግንኙነታችን ሊታደስ ይችላል። ጠንካራው አማኝ ሕሊናው የሚቀበለውን በመከተል ለክርስቶስ ሲል መስዋዕትነት ይከፍላል። ይህም ለዘላለማዊ ሕይወት ምን ያህል ከፍተኛ ዋጋ እንደሚሰጥና ይህን አደጋ ላይ ከሚጥሉ ነገሮች እንደሚሸሽ ያሳያል። ከኢየሱስ ይልቅ ዓለምን ከወደደች ከክርስቶስ መስቀል ከምታርቀው ሴት ጋር ዕድሜውን ሙሉ ከመኖር አለማግባት የተሻለ እንደሆነ ይሰማዋል። አያችሁ፣ እዚህ ላይ ግልጽ የሆነ ማብራሪያ ነው የምትሰጠን። አንድ ክርስቲያን እህትም ይሁን ወንድም ሊሰጡ የሚገባቸው ምክንያት ይሄ ነው። ቅድሚያ እኔ የእግዚአብሔርን ነገር ተረድቼ መጥቻለሁ። ለእግዚአብሔር በማደርገው ነገር በምሆነው ነገር ላይ ለአንቺ ግድ የሌለኝ መስሎ ስለሚሰማሽ ያኔ ታዝኛለሽ። ትዳራችን ላይ ግጭት ሊፈጠር ይችላል። ሁሉን ነገር ማስታወስ ስትጀምሪ፣ ክርስቶስን ስታውቂ፣ ምን ስትይ ከቆየን ትዳራችን ያኔ ፍቅራችን ሊታደስ ይችላል። ያለዚያ ግን አሁን ልንቀጥል አንችልም፣ አብረን የተለያየን ሰዎች ነን። ስለዚህ ይቅርታ እህቴ፣ ይቅርታ ወንድሜ፣ ሊሆን አይችልም ብለን እዚያ ላይ ማቆም እንዳለብን ውሳኔ ያለን ወኔ ያለን ልንሆን እንደሚገባ እዚህ ላይ ትናገራለች። እና አደጋ ባለው ጥምረት በሚያጠላልፍ ነገር ገብቶ ከመሰቃየት ከወዲሁ ግልጽ አድርጎ አቋምን መናገር ያስፈልጋል። እና በዚህ መጽሐፍ እህታችን እየመከረችና የተናገረችው ያለው ነገር ይህን ነው ማለት ነው። እና ወገኖቼ ሁላችንም ይህንን ነገር ነው ልናውቅ የሚገባን። ሌላው ከዚህ ቀጥሎ የምናየው ደግሞ አደጋ የሌለው ጥምረት። ይሄኛው በቆረጠኝነት ራሳችንን ማሳወቅ እንዳለብን፣ ቅድመ ማሳወቅ ሊሆን እንደማይችል ቆራጥ መሆን አለብን። አደጋ የሌለው ጥምረት በምትለው ርዕስ ስር ደግሞ አደጋ የሌለው ትዳር ሊመሰረት የሚቻለው በክርስቶስ ብቻ ነው። የሰው ፍቅር ከመለኮታዊ ፍቅር ጋር መተሳሰር አለበት። ጥልቅ እውነተኛና ራስ ወዳድነት የማይታይበት ፍቅር የሚኖረው ክርስቶስ ሲገኝበት ብቻ ነው። ከጋብቻ በኋላ አንደኛው ወገን አማኝ ሲሆን፣ ይቅርታ፣ ይሄ ደግሞ ሌላ ርዕስ ነው እና አደጋ የሌለበት ጥምረት የሚለው ምንድነው? በክርስቶስ ብቻ ነው አደጋ የሌለበት ጥምረት። ቅድም ከላይ እንዳየነው ያ ሰው ወይም ያች እህት ያ ወይ ያ ወንድም ቆራጠኝነቱን ከተናገረ በኋላ ያ ሰው እያወቀ ሊገባ ይችላል። ወይም ክርስቶስን ወደ ማወቅ ምን እውነት አግኝቶ ነው፣ ምን አይነት ፍቅር ከኢየሱስ ቢይዘው ነው ቢይዛት ነው፣ ይህንን እውነት እኔም ልማር ይገባኛል ብለው ተነሳሽነት መንፈስ ቅዱስ በውስጣቸው ካስቀመጠ ያን እውነት ሊማሩ ይችላሉ። ወደዚያ የመሳብ ነገር ሊኖራቸው ይችላል። ወይም ያንቺን ህይወት ወይም ያንተን ህይወት አይተው ወደ አንተ የመሳብ ነገር ሊኖር ይችላል። ያኔ ጥሩ ይሆናል አስቀድሞ በመግለጽና በመናገር። ያለበለዚያ ግን ትዳራችን የተበላሻሸ ነው የሚሆነው እና በቆራጠኝነት አማኙ በግልጽነት ይህንን መናገር አለበት። በዚህ ዘመን ይህን ነው ተናገሩ የምትለው። ስለሆነ እያንዳንዳችን ይህንን ልናውቅና ልንገነዘብ ይገባናል። በእውነት እንዲህ አይነት ክርስቲያኖች በጣም ደስ የሚል ህይወት የሚኖሩ ናቸው። ይቅርብኝ፣ ምንም ያክል ውብ ብትሆኚ፣ ምንም ያክል ቆንጆ ብትሆኚ፣ ምንም ያክል የተማርሽ ብትሆኚ፣ ምንም ያክል ሀብት ቢኖርሽ ከክርስቶስ አይበልጥብኝም። ክርስቶስ የሌለበትን ትዳር መስርቼ ስናጋ ስናወጥ ከምኖር ቅሪብኝ ቅርበት ብሎ የሚናገሩ ስለ ክርስቶስ መስዋዕትነት መክፈል ይችላሉ። እና ይህንን አይነት ነገር እንድንናገር በቆራጠኝነት እንድንነሳ ትመክረናለች። ከጋብቻ በኋላ ደግሞ ይሄ የተለየ ለየት ያለ ነው። ምናልባት ሁለት ሰዎች ሳያምኑ በአንድ ላይ እየኖሩ በፍቅር ሳያምኑ የተጋቡ ሆነው በክርስቶስ ሳያምኑ ዝም ብለው ተገናኝተው በስጋዊ ፍቅር እየኖሩ እያለ አንደኛው ቢያምን ነው የሚለው ደግሞ ይህ ሐሳብ። አንደኛው ቢያምን ምን ሊሆን ይችላል? ከጋብቻ በኋላ አንደኛው ወገን አማኝ ሲሆን ሳያምን ወደ ጋብቻ ገብቶ ከዚያ በኋላ የተለወጠና አማኝ የሆነ ሰው በመለወጡ ለአጋሩ የበለጠ ታማኝ መሆን ይጠበቅበታል። አያችሁ ልዩነቱን። ሁለቱም ሳያምኑ ተጋብተው አንደኛው ግን ክርስቶስን ከተቀበለ በኋላ ያቺ እህት ወይም ያ ወንድም የበለጠ ሌላ ነገር እንዴት ይሆናል እንደዚህ እያለ ቢናገረውም የበለጠ ወደዚህ ታማኝ መሆን አለበት። ፍቅርን ማሳየት አለበት። ከነበረው ለየት ማለት አለበት። እንዲያውም ለየትም ሊል ይገባዋል። ምክንያቱም ክርስቶስ በውስጡ ሲገባ በውስጧ ሲገባ የበለጠ ሌላ ነገር ነው የምትሆነው እና ያላየው ያላየችው ነገር በዚያ ውስጥ ሲከሰት ትህትናው፣ መታዘዙ፣ ማክበሩ ብዙ ነገሮች ሰው ክርስቶስን ሲሸት እኮ በቃ ሁለንተና ሁሉ ይለወጣል። አለባበሳችን ይቀየራል፣ አነጋገራችን ይቀየራል እና ሁሉ ነገር የተቀየረ ነገር ይሆናል። እኔስ የእሱን አምላክ እሱ ያገኘውን እኔም መከተል አለብኝ ብለው መከተል ይጀምራሉ እና የበለጠ ታማኝ መሆን ይጠበቅበታል። በእምነታቸው ልዩነት ቢኖርም እንኳ የእግዚአብሔርን ጥያቄ ከማንኛውም ዓለማዊ ግንኙነት ማስበለጥ ይገባቸዋል። ውጤቱ ፈተናና ስደት ቢሆንም እንኳ በፍቅር መንፈስና በየዋህነት የተመሰረተ ይህ ታማኝነት የማያምነውን የማሸነፍ ተጽዕኖ ይኖረዋል። እግዚአብሔር ያግዘዋል ማለት ነው። ልዩነቱን አያችሁ? መጀመሪያ ክርስቲያን እግዚአብሔርን ወደዚያ ጥሎ እግዚአብሔርን ችላ ብሎ በገባው ነገር ላይ የእግዚአብሔር ጣልቃ ገብነት አይኖርም። ነገር ግን እዚህ ላይ ግን እየተጓዙ እያሉ ሳያምኑ አንደኛው ከመንገድ ክርስቶስን አግኝቶ ቢመለስ እነዚህን ሰዎች ግን ሊያግዝ እግዚአብሔር ወደ ራሱ ሊመልሳቸው በዚያ ሰው በኩል ይጠቀማል። ለምንድን ነው መጀመሪያ በዚያ ሰው እነዚያንስ ለምን አያግዛቸውም የሚል ጥያቄ ሊነሳ ይችላል። ነገር ግን ልዩነቱ እዚህ ላይ ግልጽ ነው። ያኛው ቸል ብሎ እግዚአብሔርን ገፍትሮ፣ ለምሳሌ ያዕቆብና ኤሳውን እናንሳ። እዚህ ላይ ኤሳው ብኩርናውን አቃለለ። በብሉይ ኪዳን ዘመን እንደምናውቀው በመጽሐፍ ቅዱስ ብኩርናን በበኩር ልጅ በኩል ነበር እግዚአብሔር ሐሳቡን የሚፈጽመው እስከ መጨረሻ። በኩርነት በጣም ትልቅ ነገር ነው፣ በእግዚአብሔር ፊት የተከበረ ነው፣ ማንም ሊያገኘው አይችልም። እና ኤሳው ብኩርናውን አቃለላት፣ ግን መልሶ ቢፈልጋት ሊያገኛት አልቻለም ይላል። አሁንም እንደዛ ነው። ይሄ ያ ሰው እግዚአብሔር መንፈስ ቅዱስ እየነገረው ተው ከዚህ ሰው ጋር፣ ተይ ከዚህ ሰው ጋር እያለ እየተናገረ አይ በፍቅራችን ጣልቃ ገባችሁ፣ ጣልቃ ገባችሁ፣ የሚመክሩትን ሰዎች እንደ ጠላትነት በማየት በመጀመሪያው ክፍል እንዳየነው እንደ ጣልቃ ገበኝነት ተቆጥረው እነዚያ ሰዎች ተፈርጀው፣ ያ ሰው ግን ስጋውን ተከትሎ በነሆለለ ፍቅር ውስጥ ሆኖ እግዚአብሔር ወደዚያ ገፍትሮ ከቀጠለ በኋላ ያ ከራሱ መንገድ ይጠግባል። በምሳሌ መጽሐፍ ስናነብ ሳለ ከራሳቸው መንገድ ይጠግባሉ ይላል ምሳሌ መጽሐፍ። እና ከራሳቸው መንገድ ከስጋቸው ፍሬ እንዲጠግቡ እግዚአብሔር ይተዋቸዋል። እነዚህኞቹ ግን የሚታገዙ ናቸው። ሲሄዱ አንደኛው ሕይወትን አገኘ። ስለዚህ እግዚአብሔር ያን ሰው ያግዘዋል። ስደትና መከራ ፈተናም ሊኖር ይችላል። ነገር ግን ያን ሰው ምንድነው የሚለው? ያ የማያምነውን ሰው የማሸነፍ ተጽዕኖ ይኖረዋል ይላል። ምክንያቱም ልዩነት ያህል ነው። እዚህ ወገኖቼ እንግዲህ የዛሬው ትምህርታችን ይህንን ይመስላል። በትምህርቱ ደስ እንደተሰኘን አምናለሁ። በጣም ደስ የሚል ነው መጽሐፉ። እግዚአብሔር ይባረክ። እንዳልኳችሁ በተለይ ትዳርን በተመለከተ ለልጆቻችንም በጥልቀት እንድናስተምር ለኛ ትልቅ ትምህርት ነው ይሄ። በቃ ልጆቻችን እንድናስታጥቃቸው። ለነገሩ ሐና 4:14 እኮ የተመሰረተው ለነገሩ ለኛ ሳይሆን ለልጆቻችን ነው። ከ4 እስከ 4 14 ዕድሜ ውስጥ ያሉ ልጆቻችንን መስርተን ይህን ሁሉ እያስተማርን መስርተናቸው እንድንሄድ በሚል እሳቤ ነው የተጀመረው። ነገር ግን አሁን ያው እኛ እየተጠቀምንበት ነው ያለነው። እኛን እግዚአብሔር እያስተማረን ነው ያለው፣ እየገሰጸን እየመከረን ነው ያለው። ያም ክፉ አይደለም። ምክንያቱም እኛ የጎበጠ ሕይወት ካለን ለልጆቻችን ምሳሌ መሆን አንችልም። ብዙ ነው የተማርንበት። ስለዚህ እኛ ይህንን ለልጆቻችን ደግሞ እንድናስተምራቸው በሚገባቸው ቋንቋ ቀስ ብለን እንድንነግራቸው ያስፈልጋል። በእውነት ስለነበረን ጊዜ እግዚአብሔር የተባረከ ይሁን። እንግዲህ ዛሬ ትምህርቱን እዚህ ላይ አበቃለሁ፣ ለእኔ የተሰጠኝን ድርሻ። በሚቀጥለው ሳምንት ደግሞ ከሌላ ሰው ጋር እንደምንገናኝ ተስፋ አደርጋለሁኝ። እግዚአብሔር ይባርካችሁ። ቀድሞ እንደምለው ያላችሁን አስተያየት ማለት ሀሳብ፣ ትምህርት አዘል የሆነ ነገር ወይም ጥያቄ ካለ አስቀምጡ። በሚቀጥሉት ቀናት ደግሞ ይህን ጥያቄ የሚመልሱ ሰዎች ይኖራሉ። ሀሳብም ካላችሁ ደግሞ አስቀምጡት። የተጻፈውን አንብበን ለራሳችን ትምህርት እናገኛለን። እግዚአብሔር አብዝቶ ይባርካችሁ። በዚሁም አጋጣሚ መልካም ሰንበት ይሁንላችሁ፣ መዘጋጀት ቀን ይሁንላችሁ። በደህና ዋሉ፣ በደህናም እደሩ።